በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ይድረሳችሁ። እኔ ቤተሰቤ ሁላችንም ሰላም ነን። በእኛ ቤት የበዛ ሰላም በሁላችሁም ቤት በጌታ በኢየሱስ ስም ይብዛ። ቅዱስ አባት ሆይ እናመሰግናለን። ወደህና ፈቅደህ ደግሞ የዛሬውን ቀን ስለ ኢየሱስ ሁለንተናዊ ማንነት እንድንማማር ስለረዳህን ስላደረግከን ተመስገን። ትናንት እንዳስተማርከን ዛሬም መንፈስን ልከህ እንድታስተምረን በተወደደው ልጅህ በኢየሱስ ስም ለመንኩህ፣ አሜን። እንደምን አመሻችሁ፣ እንደምን አላችሁ? የትናንቱ ትምህርት እንዴት ነው? ብዙዎቻችሁ በዩቲዩብ ላይ subscribe እያደረጋችሁት እንደሆነ እያየው ነው። በፌስቡክ ላይም አይቻለሁ። ብዙዎቻችሁ እያነበባችሁት ነው። በማስተዋል ስሙኝ። የማስተምረውን ትምህርት በማስተዋል የሚሰማ ሰው ይጠቀማል። የሚሰማኝ በማስተዋል ወይም በእርጋታ ይቀመጣል ብሎ መጽሐፍ እንደተናገረ እኔ ሳስተምር በማስተዋል ስሙኝ። እኔ የማስተምረውን ትምህርት ለማድመጥና ለመጠቀም ሁለት ነገር ብቻ ይጠበቅባቸዋል። አንደኛ ቅንነት፣ ሞኝነት፣ ሁለተኛ ደግሞ ማስተዋል። ቅንነቱንና ማስተዋሉን እግዚአብሔር ያድላችሁ። ትናንት ኢየሱስ መካከለኛ ነው፣ ዋስ ነው፣ ጠበቃ ነው የሚሉትን ነገሮች አይተናል። ዛሬ ደግሞ አማላጅ ነው፣ ሊቀ ካህን ነው፣ እውነት፣ ሕይወት፣ መንገድ ነው የሚሉትን ሶስቱን ነገሮች በአጭር ሰዓት እናያለን ማለት ነው። እንደተለመደው ጥያቄ ሲኖራችሁ ጥያቄዎቻችሁን በስልክም ሆነ በውስጥ መስመር እንደምትልኩልኝ ተስፋ አደርጋለሁ። እሺ፣ ኢየሱስን አማላጅ ነው ስንል እኛ አይደለንም ያልነው፣ መጽሐፉ ራሱ ነው ያለው። መጽሐፉ በኢሳይያስ 53 ላይ፣ ኢሳይያስ 53 ቁጥር 12 ላይ ምን እንደሚል በጋራ እንመልከት። በቀጥታ ወደ ጥቅሱ ነው ምገባላችሁ። እንዲህ ይላል፣ ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና፣ እርሱ ግን የብዙ ሰዎችን ኃጢአት ተሸከመ ይልና ስለ አመፀኞችም ማለደ ይላል። ስለ ቃሉ እግዚአብሔር ይመስገን። ስለ አመፀኞች ማለደ ነው የሚለው። አሁን ከዚህን ጊዜ ጀምሮ የኢየሱስን አማላጅነት መጽሐፍት ይናገራሉ፣ ሐዋርያት ይናገራሉ፣ መምህራን ይናገራሉ። እኔ በነገራችን ላይ ከትናንት ጀምሮ ባስተማርኩት ትምህርት ወይም በመለስኳቸው ጥያቄዎች ላይ የቤተ ክርስቲያናችንን አንዳንድ መጽሐፍት መጥቀስ ጠፍቶኝ አይደለም። እንደው በትንሹ ከውዳሴ ማርያም ጀምሮ መጥቀስ ይቻላል። ግን ከመጽሐፍ ቅዱሱ የተሻለ የሚያስረዳንና እውነትን የያዘ ስለሌለ ነው እያለፍኳቸው ያለው እንጂ አስፈላጊ ነው ተብሎ ከታመነበት ከመጽሐፍቶቹ፣ ከሊቃውንት መጽሐፍ፣ ከድጓው፣ ከመልካ መልኩ፣ ከቅዳሴው፣ ከሃይማኖት አበው መጥቀስ ይቻላል። ሕዝባችን ግን እስኪ በጥሬ ዘሩ አማርኛውን መጽሐፍ ቅዱስ ይስሙት። እኔ አሁን ትጋቴ አውቀው ለሚያጠፉ መምህራን ተብዬዎች ሳይሆን ለምዕመናን ነው ትጋቴ። ስለዚህ ኢሳይያስ 53:12 እንደዛ ይላል። እንደገና ደግሞ ሮሜ 8 በቁጥር 34 ላይ ምን እንደሚል እንመልከት። እግዚአብሔር የመረጣቸውን፣ ቁጥር 33 ጀምሬ፣ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው?
የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው አለ። አሁን መጽሐፉ እንደዛ ነው የሚለው። መጽሐፉ እንደዛ ካለ ስህተቱ ያለው ከኛ ዘንድ ነው ወይስ ከመጽሐፉ ዘንድ ነው? ስህተቱ ያለው ማን ጋር ነው? መጽሐፍ ቅዱስ ላይ ከሆነ ተባብረን መጽሐፍ ቅዱሱን ስህተት አለብህ እንበለው። አይ ሰዎች ጋር ነው ካልን ደግሞ ሰዎች ጋር ስህተት አለባችሁ እንበል። አለበለዚያ መቀነታቸውን እየፈቱ ቦርሳቸውን እየገለበጡ ያማሩ መልካም ሕንፃዎችን የሚገነቡ ለሚያገለግሉ ካህናት የሚቀልቡ ዓመታዊ መዋጯቸውን አስራታቸውን የሚከፍሉ ሙዳየ ምጽዋቱን የሚጠቀጥቁ የሚሞሉ እናቶችና አባቶችን እባካችሁ በፍቅር እናገልግላቸው። የሚያድናቸውን የዘላለም ሕይወት የሚሆናቸውን እውነቱን የመጽሐፍ ቅዱስ ትምህርት እናስተምራቸው። ምዕመናን እነግራችኋለሁ፣ ዛሬ ባትቀበሉኝ ሌላ ጊዜ ልትቀበሉ ትችላላችሁ። ዛሬ ባይገባችሁ አንድ ቀን ይገባችኋል። እውነቱ የማስተምረው ስለሆነ በደንብ ጆሮ ስጡና ስሙት። ስለዚህ ኢየሱስ አማላጅ ነው። እንዴት ነው የሚያማልደው? እመጣበታለሁ። ዕብራውያን 9 24 እና 28 ላይ እንመልከት በጋራ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። በእግዚአብሔር ፊት ስለኛ ይታይ ዘንድ። እኛ አንታይም። ልጨርስ። ቁጥር 28 ላይ እንዲሁ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁሉ ሁለተኛ ያለ ኃጢአት ይታይላቸዋል። መታየት ምንድን ነው? ይኸውላችሁ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ኢየሱስ ለእኛ ኃጢአት የሆነው እኛ በእግዚአብሔር ፊት የምንታይበት ሞገስ ስለሌለን ነው። ስለዚህ መልካችን የኢየሱስ መልክ ስለሆነ እግዚአብሔር ዛሬ ይሄን ማንነቴን አይደለም የሚያየው። ይሄ ማንነቴ በኢየሱስ ውስጥ ተሰውሯል። ስለ እኔ የሚታይ ኢየሱስ ነው። ስለ እኔ የሚሟገት ኢየሱስ ነው። እኔን የሚያስምረኝ ኢየሱስ ነው። በ1879 የታተመው መጽሐፍ ላይ የሚያስምረን ኢየሱስ ነው ይላል። በግዕዙ ወይትዋቀስ በእንቲአነ ወይተነብለንም ይለዋል። ተመልከቱ። አሁን ተውት ግዕዙን፣ ምዕመናን አትሰሙትም። የምትሰሙትን አማርኛ ልንገራችሁ። ኢየሱስ ያማልዳል ስንል ይወድቃል ይነሳል ማለት አይደለም። በደንብ ስሙን። ትንሽ ቀለም ቀምሰናል የምትሉ መምህራን ግራ ተጋብታችሁ ሕዝብ ግራ የምታጋቡት ይሄን ቃል ስትሰሙ ትደነግጣላችሁ። ያማልዳል ስንል እኮ ይወድቃል ይነሳል ማለታችን አይደለም። Please ባካችሁ። አንድ ጊዜ በመስቀል ላይ ያፈሰሰው ደሙ ሕያው ስለሆነ ያድናቸው ዘንድ ሁልጊዜ በደሙ በኩል በኢየሱስ ስራ በኩል የሚመጡትን እነሱን ያስምራቸዋል ለማለት ነው። ባካችሁ ይህን ቃል በተደጋጋሚ ስላስተማርኩት ይደክመኛል። የምትጠይቁ ሰዎችም ለምን እንደምትጠይቁ አይገባኝም። አቋሜ ነው። ኢየሱስ ያማልዳል ስል በማስረጃ ነው። አምላክ ነው። አዎ አምላክ ነው። ጌታ ነው። አዎ ጌታ ነው። ግን በለበሰው ስጋ በመስቀል ላይ ውሎ ስጋን ገንዘቡ አድርጎ፣ ስጋ አምላክነትን ገንዘብ አድርጎ፣ አምላክ ስጋነትን ገንዘብ አድርጎ ፍጹም ፍጡር ፍጹም ፈጣሪ ወይም ፍጹም ፈጣሪ ፍጹም ፍጡር ሆኖ ምን ማለት ነው? በሌላ አባባል ፍጹም ሰው ፍጹም አምላክ፣ ፍጹም አምላክ ፍጹም ሰው ሆኖ በመስቀል ላይ በከፈለው ዋጋ ለዘላለም ሲያማልደን ይኖራል፣ ሲያስታርቀን ይኖራል። እንደዛ በስጋ ወራት እንደነበረው ይወድቃል ይነሳል ማለት ግን አይደለም። እኛ ኦርቶዶክሳውያን ስናስተምር ትልቁ ስህተታችን ለመለኮታዊ ማንነቱ ብቻ ጽንፍ እንሰጠዋለን። ስህተት ነው። ፕሮቴስታንቱ ደግሞ ሲያስተምሩ ስሰማ ለስጋዊ ማንነቱ ብቻ ጽንፍ ይሰጡታል። እሱም ስህተት ነው። ኢየሱስ ምንም አምላክ ሆኖ እንኳ ሳለ አምላክነትን እንደ መቀማት ሳይቆጥረው የባሪያ መልክ ለብሶና ሆኖ ወደ ምድር ሲመጣ ፍጹም አምላክ ፍጹም ሰው፣ ፍጹም ሰው ፍጹም አምላክ ሆኖ የማስታረቅን ስራ የማማለድን ስራ ሰራ። እሱ ቤተ ክርስቲያን እንደምታስተምረው ወነበረ በየማነ አቡሁ ብላ እንደምታስተምረው በአብ ቀኝ ቢቀመጥም እንኳን የዛሬ 2000 ምናምን ዓመተ ምህረት ላይ የሰራው የማማለድ የማስታረቅ ስራ ለዘላለም ሕያው ሆኖ ይኖራል። ያኔ የለበሰው ስጋ የት ወደቀ? ይዞት ነው በአብ ቀኝ የተቀመጠው። በተገለጠልን መልኩ እናወራለን። ምስጢሩ ለአምላካችን የተገለጠው በገባን መልኩ እናስተምራለን። ይህንን ጨክና የማታስተምር ቤተ ክርስቲያን እሷ ቤተ ክርስቲያን ልትባል አይገባም። እኔ አውግዛታለሁ። በቃሉ ስልጣን ነው የማወግዛት። By the power of this word። የፈለገ ቤተ እምነት ይሁን የፈለገ ይህን እውነት ግን የማያስተምርና ለምዕመናን እረፍት የማይሆን ትምህርት የሚያስተምሩ ሰዎች እነሱ ሊቀጡ ይገባቸዋል። ስለዚህ ምዕመናን ልንገራችሁ፣ እኔ ለእናንተ ነው የምሳሳው፣ የምሰስተው፣ የማዝበው ለእናንተ ነው። አውቀው ለሚያብዱ፣ ለጥቅም ብለው ለሚያገለግሉና ለሚያብዱ ጥቅም አይናቸውን ልባቸውን ላጨለመ አይጨንቀኝም፣ አውቀው ስላጠፉ። ምዕመናንና ምዕመናት ለእናንተ ግን ይጨንቀኛል። ኢየሱስ ማረፊያችሁ ነው። አባቴ እግዚአብሔር ሆይ ስለ ልጅ ስለ ኢየሱስ ብለህ ማረኝ ስትሉት ወዲያውኑ ምሕረት ያደርግላችኋል። ባጭሩ ይሄ ነው። ይቅርታ፣ ዕብራውያን 7:25። እንዲህ ይላል ቁጥር 23 ጀምሮ፣ ዕብራውያን 7:23 እስከ 25። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው። ስለ ብሉይ ኪዳን ሊቃነ ካህናት ነው የሚናገረው። ሞት ገድቧቸዋል ይላል። በቃ ከዚህ በኋላ የእነሱ ክህነት አይሻገርም ወዲህ ማዶ። እርሱ ግን ኢየሱስ ማለት ነው ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ክህነቱ አይለወጥም። ሊቀ ካህናቲነ ውእቱ ክርስቶስ፣ እውነተኛው ሊቀ ካህናችን ኢየሱስ ክርስቶስ ነው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ካለ በኋላ ክህነት ማለት አገልጋይነት ማለት ነው። ተክህን አገለገለ። ሊቀ ካህናት የአገልጋዮች አለቃ፣ የአገልጋዮች በኩር፣ የአገልጋዮች መሪ፣ አገልጋይ ሆኖ አገልጋዮችን መሪያቸው የሆነ ማለት ነው። ቀለል ባለ አማርኛ ተርጉሙላቸው፣ አታወሳስቡባቸው። ምዕመናን ይረፉ ባካችሁ። ይኸው ወሮ በላ መንፈስ እግዚአብሔር ያፈርሰው። ቁጥር 25 እንዲህ ይላል፣ ስለ እነርሱም ስለ እኛ ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ያማልዳልም ያድናልም። ያማልዳል ማለት ስሙን በመጥራት አብ ስለ ወልድ እንዲከበር በኢየሱስ ስም ብላችሁ ስትለምኑ እግዚአብሔር ይሰማል ጸሎታችሁ።
ሰዓቱን አጠር አድርጌ የማስተምራችሁ አጠር አጠር ተደርጎ መልእክት ሲተላለፍ ስለማይረሳችሁ ነው። የብዙዎቻችሁ ማስተያየት ስለሆነ ነው እንጂ ይሄ ሰፊ ትምህርት ነው ወገኖቼ። አምስተኛው ኢየሱስ ሊቀ ካህን ነው። ሊቀ ካህን ነው። ዕብራውያን 4:14 እና 15 እንዲህ ይላል። እንግዲህ በሰማያት ያለ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። የሚራራ ሊቀ ካህን ነው ያለን። በአዲስ ኪዳን ሊቀ ካህን ኢየሱስ ብቻ ነው። ቄስ ሊቀ ካህን አይባልም። ቄስ አገልጋይ ነው። ያጠምቃል፣ ያስተምራል፣ ንስሐ እንድትገቡ ወደ ኢየሱስ ክርስቶስ ያቀርባል። የእረኝነት ትምህርት ያስተምራል፣ ያቆርባል፣ ያጋባል። ስትሞቱ ጸልዮ፣ ፍታት አላልኩም፣ ጸልዮ ይቀብራል። ፍታት እንዲያውም ነፍስ አያስምርም። በነገራችን ላይ ወእምድኅረ ሞቱ ለሰብእ አልቦቱ ንስሐ ነው የሚለው የመጽሐፈ ግንዘት የሚባለው። ሰው ሲሞት ፍታት ተብሎ ቄሶቹ ዝም ብለው የሚያዜሙበት መጽሐፍ ግንዘት፣ መጽሐፈ ግንዘት ላይ መቅድሙ ላይ ወእምድኅረ ሞቱ ለሰብእ አልቦቱ ንስሐ፣ ሰው ከሞተ በኋላ ንስሐ የለውም። ታዲያ ምንድን ነው ፍታት የምትለው? ፍታት ሲጀመር ኃጢአትን ይቅር ማስባል አይደለም ትርጉሙ። ፈታ ብሎ አሰናበተ ነው። Bye bye ቻው ማለት ነው። የኔ ልጅ ሕፃኗ እንኳ ቻው ማለት ጀምራለች። Bye bye። ስለዚህ ምን ማለት ነው? ኤርፖርት ሂዳችሁ ወይ አውቶቡስ ተራ ሰውን ስትሸኙ ቻው እንደምትሉት ማለት ነው እንጂ የዋሃን ምዕመናን ከበሮ ካልጮኸ ኃጢአቱ ይቅር አልተባለም፣ ፍታት አልተፈታም። ዝም ብለህ ቄሱን መቀለብ ትችላለህ። ከበሮ ስለተመታና ቄሱ ስለጮኸ ኃጢአትን የሟቹን ኃጢአት እያስማረልን እንዳይመስልህ። ኃጢአት ይቅር የሚባለው ኢየሱስ ክርስቶስን አዳኜ ነው ብሎ የተቀበለ ንስሐ የገባ በሰማይም በምድርም ኃጢአቱ እሱ ተሰርዮለታል። መጽሐፍ የሚለው እሱ ነው። ወንጌል የሚለው እሱ ነው እንጂ በምድር ያሰራችሁት የሚለው እኮ በወንጌል ነው። በምድር የሚያስር ወንጌል ነው፣ በሰማይም የሚያስር ወንጌል ነው። በምድር የሚፈታ ወንጌል ነው፣ በሰማይም የሚፈታ ወንጌል ነው እንጂ የተመሳቀለ እንጨት ይዞ ወይ ብረት ይዞ ወይ ውጉዘ ለይኩን no። እሱ የግብፅ ሸክም ነው። ታምረ ማርያም 33 በዓላት ይላል። አልገባም እዚያ ውስጥ። ለውግዘት ግብፅ የስራዋን ይስጣት። ስራ ሰርተን እንዳያልፍልን ድህነትን ከበዓላት ጋር ደርታ አሸክማን ዛሬ የግብፅን ፕሮፓጋንዳ ታራምዳላችሁ በቄሶቻችሁ በኩል። በኢየሱስ ስም የግብፅ ሴራ ይፍረስ። ስለዚህ ኢየሱስ ሊቀ ካህን ነው። አንድ ልድገምላችሁ። ዕብራውያን 8 ከ1 እስከ 2 ከተናገረው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። ተመልከቱ፣ ሁልጊዜ በእሱ በኩል የሚመጡትን ሊያገለግላቸው፣ በአብ ፊት ሊያገለግላቸው፣ በአብ ፊት ሊያቀርባቸው፣ በአብ ፊት መስዋዕቱን ሕያው ሊያደርግላቸው ሊቀ ካህን ሆኖ በሊቀ ካህንነቱ መስዋዕት ይቀበላል። እሱ መስዋዕት ነው። እሱ ይሰዋል፣ እሱ ይሰዋል፣ እሱ ይቀበላል፣ እሱ ያሳርጋል። ማን? ኢየሱስ። ትናንት ካስተላለፍኩት ትምህርት ላይ ተደውሎ ተነግሮኛል። መምህር ትምህርቱን ቀለል አድርገው ለአንዳንዶች ከባድ ነው ስለተባልኩ ቀለል እያረኩ ነው ለመናገር የምሞክረው። ግን እግዚአብሔር ይግለጥላችሁ። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት አለ።
ኦ እናመሰግናለን ጌታ ኢየሱስ ይህን እውነት ስላበራሃልን፣ ኦርቶዶክስነታችንን እንደያዝን፣ ከኦርቶዶክስ ሃይማኖታችን ሳንናወጥ ይሄ እውነት ስለበራልን ጌታ ኢየሱስ ሆይ እናመሰግንሃለን። ክብር በሰማይ በምድር ለአንተ ይሁን። ይሄ እውነት ከገባን ወዴት እንናወጣለን? የማንንም አዳራሽ አንቀላውጥም። ከገባን እውነት ጋር ሙጭጭ ብለን ተጣብቀን ወደ አንተ እንቀራለን ከአንተ ጋር። ተባረክ የኔ ጌታ። ሌላው ዕብራውያን 9፣ ይቅርታ፣ ዕብራውያን 10 19 እና 22፣ ዕብራውያን 10 ከ19 እስከ 22። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅዱስ በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት አለን። በየትኛው ስጋ? ብዙ አልልም፣ አብዛኞቻችሁ ሊከብዳችሁ ስለሚችል። በመረቀልን እውነተኛ መንገዳችን ኢየሱስ፣ ያን መንገድ ኢየሱስ የመረቀልን መንገዳችን ኢየሱስ። እኔ እውነት መንገድ ሕይወት ነኝ አይደል ያለው? ሰዓታት በሚባለው መጽሐፍ ላይም እንደዛ ነው የሚለው። ወደ አብ የሚወስደን በራችን ፍኖት ነው የሚለው እኮ፣ መንገድ ውእቱ ክርስቶስ፣ ክርስቶስ ነው የሚለው። እኔ አሁን የቤተ ክርስቲያናችን መጽሐፍቶች መጥቀስ ስላልፈለግኩ ነው። መጀመሪያ መጽሐፉ ከሁሉም የሚበልጠው መጽሐፍ ቅዱስ ስለሆነ እሱን ልጥቀስ ብዬ ነው እንጂ ምዕመናን ያልነገርናችሁ ብዙ መጽሐፍቶች አሉ በቤተ ክርስቲያኒቱ። ገዳይም ሕያው የሚያደርጉ መጽሐፍቶችም አሉ በቤተ ክርስቲያኒቱ ውስጥ። እውነትን የሚገልጡ መምህራን ችግር እንጂ የመጽሐፍ ችግር የለባትም ቤተ ክርስቲያኒቱ። ስለዚህ በመረቀልን ኢየሱስ መንገዱ በኢየሱስ ደም ነው የተመረቀው። ከአዲስ አበባ እስከ ጋምቤላ አስፋልት ሲወጣ በመንገድ ባለስልጣን እንደሚመረቅ ሁሉ ዛሬ መንገዳችን አርሴማ፣ እመቤታችን፣ መላእክት፣ ቅዱሳን፣ ታቦት የምንላቸው አይደሉም፣ አይደለም። እውነተኛው መንገድ በደም የተመረቀ ነው። በሌላ መንገድ የሚሄድና አደጋ የሚገጥመውን ማንም ኃላፊነት አይወስድም። መንገድ ከአዲስ አበባ እስከ ጋምቤላ ተሰርቶ በባለስልጣኑ ካልተመረቀ ዝም ብሎ የሚሄድ ወሮ በላ ሹፌር ቢገለበጥ ኢንሹራንስ ዋጋውን አይከፍለውም። ስለዚህ ከኢየሱስ መንገድነት ውጪ በፈለጋቸው የሚሄዱ ሰዎች አደጋ ቢገጥማቸው ኃላፊነት የሚወስድላቸው የለም። ክብር ለኢየሱስ ይሁን። ስለዚህ በእግዚአብሔር ቤት ላይ የሆነ ታላቅ ሊቀ ካህን አለ ስላለን እያለ ይቀጥላል። እሺ፣ ዕብራውያን 8 1 እና 2 ቅድም አንብቤዋለሁ። ዕብራውያን 10 ከ19 እስከ 12 እስከ 22 አሁን ያነበብኩላችሁ ነው። መልካም። ስለዚህ ሊቀ ካህንነቱን ይሄን ይመስላል። የመጨረሻው ስድስተኛው ኢየሱስ ሕይወት ነው፣ መንገድ ነው፣ እውነት ነው። ኢየሱስ ሕይወት ነው። ሕይወት ሰጪ አይደለም፣ ራሱ ሕይወት የሚሆን ነው። መድኃኒት ስትወስዱ መድኃኒቱ ጤንነት አይሆንም፣ ጤና ሊሰጥ ግን ይችል ይሆናል። ጤና መሆንና ጤንነት መስጠት ይለያያል። ኢየሱስ ጤና የሚሰጥ መድኃኒት ሳይሆን ራሱ ጤንነት ነው፣ ራሱ ሕይወት ነው። ኢየሱስ መንገድ ነው፣ ሌላ መንገድ የለም። ወደ አብ የምንገባበት መንገዳችን ኢየሱስ እውነታችን ነው። እውነት። እሺ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 6። ዮሐንስ ወንጌል ምዕራፍ 14 ቁጥር 6። ይሄ ሕይወትነቱ ላይ አለ። መንገድነቱን ደግሞ እዚሁ ዮሐንስ 14 ቁጥር 6 ላይ አሁንም መንገድ ነኝ ይላል። እዚሁ ዮሐንስ 14 ቁጥር 6 ላይ ሕይወት ነኝ ይላል። ሕይወት፣ መንገድ፣ እውነት ነኝ ይላል። ዮሐንስ 8:32 እውነትን ብታውቁ እውነትም አርነት ያወጣችኋል ይላል። ስለዚህ እውነትን ማወቅ ማለት ኢየሱስን ማወቅ ነው። ሌሎቹ ውሸት ናቸው። ከኢየሱስ ውጭ ሌላ እውነት የለም። ሌላው መንገድነቱን ልናገር። ኤፌሶን 2 ቁጥር 18፣ ኤፌሶን 2 ቁጥር 18 በኢየሱስ ስራ በኩል ወደ አብ መግባት አለን ይላል። በኢየሱስ መስዋዕታዊ ስራ መንገድነት፣ መንገዳችን ወደ አብ የምንገባበት፣ ወደ መንግስተ ሰማያት የምንገባበት መንገዳችን የኢየሱስ ክርስቶስ መስዋዕታዊ ስራ ነው። አንደኛ ጴጥሮስ 3:18 አሁንም የኢየሱስን መንገድነት ነው የሚናገረው። ክብር ለኢየሱስ ይሁን። በሚቀጥለው ሰኞ እግዚአብሔር ቢፈቅድ በታቦት ዙሪያ ስላቀረባችሁልኝ በቂ መልስ ደግሞ ይዤላችሁ ቀርባለሁ። ነገ ዕለተ ሰንበት ማረፍ እፈልጋለሁ። የምጸልይበት ማርፍበት ቀን ነው። ስለዚህ ሰኞ መደበኛ ፕሮግራማችን ይቀጥላል ከምሽቱ 1 ሰዓት ተኩል እስከ 2:30። ስለዚህ ስለ ታቦት አጠቃላይ መልስ ጠለቅ ባለመልኩ ደግሞ የምትችሉትን ያክል እመልስላችኋለሁ። ስለ ኢየሱስ መካከለኛነት፣ ዋስነት፣ ጠበቃነት፣ አማላጅነት፣ ሊቀ ካህንነት፣ ሕይወትነት፣ መንገድነት፣ እውነትነት እስካሁን የተነጋገርነውን ይመስላል። አምላካችን እግዚአብሔር ስላስተማርከን ተመስገን፣ እናመሰግንሃለን። ደህንነት ሆኖልናል፣ ተመስገን። ሕይወት ሆኖልናል፣ ተመስገን። ሁሉ ሲሆን ለስም ክብር ይሁን። በተማርነው አኑረን። እኔም ባሪያህን፣ ቤቴን፣ ልጄን፣ ባለቤቴን፣ አገልግሎቴን፣ ሕይወቴን ባርክ። ሁሉ ሲሆን ለስም ክብር ይሁን። የተማሩ በተማሩት እንዲኖሩ እርዳቸው። በምትወደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይኩ። ወስብሐት ለእግዚአብሔር። ሰላም ሰንብቱ።